200 ስንት ካሬ ነው ያልከው? አወል 200 ስንት ነው ያልከው? 250። ሶስት ቤት ያሰራል፣ ሁለት ቤት ያሰራል ማለት ነው። ከዚህ ውጭ ከተሰራው አይ ሰፊ ነው። 250 ካሬ። ይቺ ሰርቪሷ የማን ናት? የሌላ ሰው ናት አይደል? እስከ ሰርቪሷ ድረስ። ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ይሄ ቦታ ነው አይደል? በቦታ ስም ነው የተያዘው ብልሃል። የእርሻ መሬት አይደለም ቦታ ነው። 250 ካሬ ነው። ሰፊ ቦታ ነው። ሰፊ ቦታ በጣም ሰፊ ነው። 30 ቅጠል ቆርቆሮ ነው አይደል ያልከው? 35 ቅጠል ቆርቆሮ የተሰራበት ሁለት class አለው ማለት ነው። 600 700 ሺህ ብር ነው። ይሄም ጨፌ መሰንዲ ይገኛል። ይሄም ቦታ ለመግዛት የምትፈልጉ ካላችሁ ስልክ ቁጥር ከስር አስቀምጥላችኋለሁ ማለት ነው ውዶችዬ። Like share አድርጉ። ቦታው ደስ የሚል ቦታ ነው። ይሄ አካባቢ ሁሉ እየተሰራ ነው ቤት ማለት ነው። ደስ የሚል ሰፈሩ በጣም ደስ የሚል ነው። ከአስፋልቱ ሁለተኛ ቤት ነው አይደል? ከዚህ ቤት ቀጥሎ ይሄ የሚታያችሁ አነስ ብላ የምትታየው ቤት ፊት ለፊት አስፋልት ነው፣ ዋና አስፋልት ነው ማለት ነው። አሁን ላይ እኮ ቤት መስራቱ ራሱ የተሰራ መግዛት የሚሻል ይመስለኛል።
አሁን ይሄ በጣም ምርጥ ነው ያለው ሰው
በጣም ቆንጆ ነው።
ደክሞሻል። ዘበዛ ማዶ እንሂድና የተወሰኑ ቤቶች እናንሳ።
እሺ ሀያኔት ችግር የለውም። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውድ የመዳም ቅመሞች ማለት ነው እንግዲህ ለእኛ የሚመጥነን ቦታ ፈልጊልን፣ ለእኛ የሚሆነንን ፈልጊልን ብላችሁኛል። ባላችሁኝ መሰረት እየሰራው ነው ማለት ነው። ኢንሻአላህ ወደፊትም በሰፊው ማቀርብ ይሆናል። ቦታዎች በዚህ መልኩ ነው ማምጣት ይዣለሁ ማለት ነው። እንግዲህ ቦታ ማለት ነው ባሰሩበት እንኳ ገዝታችሁ አስቀምጡት፣ ይጠቅማችኋል እንጂ አይጎዳችሁም። እንደውም አረብ ሀገር ከምትለፉበት 300 ሺህ ብር ካላችሁ በ300 ገዝታችሁ በወሩ በሁለት ወሩ 600 400 እንደዛ ይሸጣል እንደ ቦታው ማለት ነው። ቢያንስ አላተረፈም ከተባለ በወር 100,000 ብር ያተርፋል ማለት ነው። ብራችሁን የምታስቀምጡ እኔ አሁን ብር ነበረ በፊት ትንሽ ትንሽ እያልኩ ለቤተሰቦች ይሄን አንሱ ውሰዱ እንዲበሉ እያልኩኝ ሲነሳ ሲነሳ ነው እንጂ የጎደለው ማለት ነው። እና እኔ አሁን የዛሬ ስንት ዓመት እንደሆነ አላውቅም፣ ብቻ የዛሬ 4 ዓመት አካባቢ ነው 250 ሺህ ብር ቦታ ይገዛለች ተብዬ ብር ልኬ ነበር። ግን ህገ ወጥ ነው አልፈልግም ብዬ ያ ቦታ ሳይገዛ ቀረ ማለት ነው። ያ ቦታ እኔ የተባባልኩት ለሌላ ሰው አሻሽጦት ልጁ አሁን ካርታ ፕላን ወጥቶ ቤቱ መስመር ወጥቶለት በቃ ጥሩ ቤት ዝንጥ ያለ አሁን በ3 በ4 ሚሊዮን የሚሸጥ ሆኗልና ቦታ ገዝታችሁ አስቀምጡ፣ ብራችሁን አታስቀምጡ ነው የምላችሁ ማለት ነው። እና ምንድነው ሌላው ደግሞ ምን እንስራ የምትሉኝ ልጆች አላችሁ። ይሄንን እኔ የምመክራችሁ እዛ ሆናችሁ በቃ ቦታ ግዙ ነው የምላችሁ። በ400 አለ፣ በ300 አለ፣ በሁለት ምናምን አለ። እንዲያቅማችሁ ቦታ ገዝታችሁ አታርፉ። ሌላው ነገር ቤተሰቦቼ ጋር ቁጭ ብዬ ራሱ አሁን ቦታ ገዝቼ ቢሆን የዛሬው ወር ቦታ ገዝቼ ቢሆን 100,000 ብር አተርፋለሁ፣ 200 አተርፋለሁ ማለት ነው። እና ብር ያላችሁ ሰዎች እዚህ ሀገር ያሉት የከበሩት ቦታ ገዝተው፣ እኔ አሁን ለምሳሌ አረብ ሀገር ጓደኛ ካለኝ ብር ቢልኩ፣ አስቀምጭልኝ አማና ብለው ቢልኩ እየተጠቀምኩበት ማለት ነው። እኔ አርጌው ሳይሆን እምላችሁ ሌሎች ሰዎች የከበሩት በዚህ ነው። በቃ አንድ ሰው ብር አስቀምጡልን ብለው ይልኩላቸዋል። በዛ ብር ሂዶ ቦታ ነው የሚገዙት። ከዛ ቦታ ገዝተው በወር በሁለት ወሩ ያንን የተበደሩትን ብር፣ የሰው ያነሱትን ብር ይሸፍናል ማለት ነው። ትርፉ ተሽጦ ማለት ነው። እንደገና ዘወር ብለው ደግሞ አነስ ባለ ብር ይገዛሉ እና እንደዚህ እያደረጉ ነው የሀገራችን ሰው የከበረበት ሚስጥሩ ይሄ ነው እላችኋለሁ። ቦታ ግዙ እላችኋለሁ። Like አርጉ፣ share አርጉ። ካበረታታችሁኝ በሰፊው እሰራለሁ ማለት ነው ቪዲዮ ኢንሻአላህ። ብዙ ወጭም አለው ስትሄዱ፣ ቦታው ስትሄዱ ድካም አለው። ስለዚህ እናንተ ደግሞ የኔን ድካሜን የምበረታታበት ማለት ነው። Like አርጉ፣ share አርጉ።